በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ትዕግስተኛው ኢዮብ። ውድ የመርሃ ተዋሕዶ ሚዲያ ተከታታዮች፣ በዚህ ዝግጅት በመጽሐፈ ኢዮብ ከምዕራፍ 1 እስከ ምዕራፍ 42 ድረስ የምናገኘውን የኢዮብን ታሪክ እንመለከታለን። ቻናሉን subscribe በማድረግና ለሌሎች በማስተዋወቅ አገልግሎቱን ያዳርሱ። ኢዮብ ዖፅ በሚባል አገር የሚኖር ፍጹም ቅን፣ እግዚአብሔርንም የሚፈራ ከክፋትም የራቀ ሰው ነበር። 7 ወንዶችና 3 ሴት ልጆችም ነበሩት። ኢዮብ በምስራቅ ካሉ ሰዎችም ሁሉ ይልቅ ታላቅ ነበረ። ሀብቱም 7000 በጎች፣ 3000 ግመሎች፣ 500 ጥማድ በሬና 500ም አንስት አህዮች ነበሩት። እጅግም ብዙ ባሪያዎች ነበሩት። ከዕለታት አንድ ቀን እንዲህ ሆነ። የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ። ሰይጣንም ደግሞ በመካከላቸው መጣ። እግዚአብሔርም ሰይጣንን ከወዴት መጣ አለው። ሰይጣንም ምድሩን ሁሉ ዞርኩ፣ በእርሷም ተመላለስኩ ብሎ ለእግዚአብሔር መለሰ። እግዚአብሔርም ሰይጣንን በውኑ ባሪያዬን ኢዮብን ተመለከትከውን? በምድር ላይ እንደርሱ ፍጹምና ቅን እግዚአብሔርንም የሚፈራ ከክፋትም የራቀ ሰው የለም አለው። ሰይጣንም ለእግዚአብሔር እንዲህ ብሎ መለሰለት፣ በውኑ ኢዮብ እግዚአብሔርን የሚፈራ በከንቱ ነውን? እርሱንስ በቤቱ በዙሪያውም ያሉትን ሁሉ አላጠርህለትምን? የእጁንም ሥራ ባርከህለታል፣ ከብቱም በምድር ላይ በዝቷል። ነገር ግን እጅህን ዘርግተህ ያለውን ሁሉ ዳብስ፣ በእውነት በፊት ይሰድብሃል። እግዚአብሔርም ሰይጣንን እነሆ ለእርሱ ያለው ሁሉ በእጅ ነው፣ ነገር ግን በእርሱ ላይ እጅህን አትዘርጋ አለው። ሰይጣንም ከእግዚአብሔር ፊት ወጣ። አንድ ቀንም እንዲህ ሆነ፣ የኢዮብ ወንዶችና ሴት ልጆች በታላቅ ወንድማቸው ቤት ይበሉና ወይን ጠጅ ይጠጡ ነበር። መልእክተኛም ወደ ኢዮብ መጥቶ በሬዎች እርሻ ያርሱ፣ ባጠገባቸውም አህዮች ይሰማሩ ነበር። የሳባም ሰዎች አደጋ ጣሉ፣ ወሰዷቸውም፣ ብላቴኖቹንም በሰይፍ ስለት ገደሉ። እኔም እነግርህ ዘንድ ብቻዬን አመለጥኩ አለው። ሌላውም መጥቶ የእግዚአብሔር እሳት ከሰማይ ወደቀች፣ በጎቹንም አቃጠለች፣ ጠባቂዎቹንም በላች። እኔም እነግርህ ዘንድ ብቻዬን አመለጥኩ አለው። ሌላውም መጥቶ ከለዳውያን በሦስት ረድፍ ተከፋፍለው በግመሎች ላይ አደጋ ጣሉ፣ ወሰዷቸውም፣ ብላቴኖቹንም በሰይፍ ስለት ገደሉ። እኔም እነግርህ ዘንድ ብቻዬን አመለጥኩ አለው። ሌላውም መጥቶ ወንዶችና ሴቶች በታላቅ ወንድማቸው ቤት ይበሉና የወይን ጠጅ ይጠጡ ነበር። እነሆ አውሎ ነፋስ ከምድረ በዳ መጥቶ የቤቱን አራት ማዕዘን መታው፣ በብላቴኖቹም ላይ ወደቀ፣ ሞቱም። እኔም እነግርህ ዘንድ ብቻዬን አመለጥኩ አለው። ኢዮብም ተነሳ፣ መጎናጸፊያውንም ቀደደ፣ ራሱን ተላጨ፣ በምድር ላይ ተደፍቶ ራቁቴን ከእናቴ ማኅፀን ወጥቻለሁ፣ ራቁቴን ወደዚያም እመለሳለሁ። እግዚአብሔር ሰጠ፣ እግዚአብሔር ነሣ፣ የእግዚአብሔር ስም የተባረከ ይሁን አለ። በዚህ ሁሉ ኢዮብ አልበደለም፣ ለእግዚአብሔርም ስንፍናን አልሰጠም። ከዚህ በኋላ እግዚአብሔር ሰይጣንን በውኑ ባሪያዬን ኢዮብን ተመለከትከውን? በምድር ላይ እንደ እርሱ ፍጹምና ቅን እግዚአብሔርንም የሚፈራ ከክፋትም የራቀ ሰው የለም። በከንቱም አጠፋው ዘንድ አንተ በእርሱ ላይ ምንም ብታንቀሳቅሰኝ እስካሁን ፍጹምነቱን ይዟል። ሰይጣንም መልሶ እግዚአብሔርን ቁርበት ለቁርበት ነው፣ ሰው ያለውን ሁሉ ስለ ሕይወቱ ይሰጣል። ነገር ግን አሁን እጅህን ዘርግተህ አጥንቱና ሥጋውን ዳብስ፣ በእውነት በፊት ይሰድብሃል አለው። እግዚአብሔርም ሰይጣንን ሕይወቱን ተወው እንጂ እነሆ እርሱ በእጅ ነው አለው። ሰይጣንም ከእግዚአብሔር ፊት ወጣ። ኢዮብንም ከእግሩ ጫማ ጀምሮ እስከ አናቱ ድረስ በክፉ ቁስል መታው። ሥጋውንም ይፍቅበት ዘንድ ገል ወሰደ፣ በአመድም ላይ ተቀመጠ። ሚስቱም እስካሁን ፍጹምነትን ይዘሃል፣ እግዚአብሔርን ስደብና ሙት አለችው። እርሱ ግን አንቺ ከሰነፎች ሴቶች እንዳንዲቱ ተናገርሽ፣ እግዚአብሔር እጅ መልካሙን ተቀበልን፣ ክፉ ነገርንስ አንቀበልምን? አላት። በዚህ ሁሉ ኢዮብ በከንፈሩ አልበደለም። ሦስቱም ወዳጆቹም የደረሰበትን ክፉ ነገር ሁሉ ሰምተው ከየአገራቸው መጡ። ሊያዝኑለትና ሊያጽናኑት በአንድነት ወደ እርሱ መጡ። እነርሱም ቴማናዊው አልፋዝ፣ ሹሐዊው በልዳዶስ፣ ነዕማታዊው ሶፋር ነበሩ። እነርሱም ከሩቅ ሆነው ባዩት ጊዜ አላወቁትም። ድምፃቸውንም አሰምተው አለቀሱ። እያንዳንዳቸው መጎናጸፊያቸውን ቀደዱ፣ በየራሳቸው ላይም ትቢያ ነሰነሱ። 7 ቀንና 7 ሌሊትም ከእርሱ ጋር በምድር ላይ ተቀመጡ። ሕመሙም እጅግ እንደበዛ አይተዋልና ከእነርሱም አንድ ቃል የሚናገረው አልነበረም። ከዚያም በኋላ ኢዮብ አፉን ከፍቶ የተወለደበትን ቀን ረገመ። ኢዮብም እንዲህ አለ፦
በመከራ ላሉት ብርሃን፣ ነፍሳቸው መራራ ለሆነችባቸው ሕይወት ስለምን ተሰጠ?
አለ። ተማኒው አልፋዝ መለሰ እንዲህም አለ፦
እባክህ አስብ፣ ንጹሕ ሆኖ የጠፋ ማን ነው? ከልበ ቅንስ የተደመሰሰ ማን ነው? እኔ እንዳየው ኃጢአትን የሚያርሱ መከራንም የሚዘሩ ይህንን ያጭዳሉ
በማለት ኢዮብ የደረሰበት መከራን በኃጢአት ጠንቅ መሆኑን ተናገረ። በልዳዶስና ሶፋርም በየተራ እየተናገሩ ወቀሳ በዙበት። የደረሰበት መከራ በስውር ኃጢአተኛ በመሆኑ እንደሆነ በመክሰስ አላቋረጡም። ኢዮብም እንዲህ አላቸው፦
እናንተ ሁላችሁ የምታደክሙ አጽናኞች ናችሁ። በቃልስ የምታደቁኝ እስከ መቼ ነው? እኔ ግን የሚቤዠኝ ሕያው እንደሆነ በመጨረሻም ዘመን በምድር ላይ እንዲቆም ይህ ቁርበቴም ከጠፋ በኋላ በዚያን ጊዜ ከሥጋዬ ተለይቼ እግዚአብሔርን እንዳያውቃለሁ
አለ። ይህንንም በማለት በእግዚአብሔር ያለውን መታመን መሰከረ። ነገር ግን ኢዮብ እግዚአብሔርን ሊሞግት እየፈለገ
እርሱን ወዴት እንዳገኘው ምነው ባወቅኩ፣ ወደ ተቀመጠበት ስፍራ ምነው በደረስኩ። በፊቱ ሙግቴን አዘጋጅ ነበር፣ አፌንም በማስረጃ ሞላው ነበር። የሚያዳምጠኝ ምነው በኖረልኝ። እነሆ የእጄ ምልክት፣ ሁሉን የሚችል አምላክ ይመልስልኝ። ከባላጋራዬ የተጻፈው የክስ ጽሑፍ ምነው በተገኘልኝ
አለ። ሦስት ባልንጀሮቹም ለኢዮብ ከመመለስ ዝም ሲሉ ኤሊሁ የተባለ አንድ ወጣት ሰው እግዚአብሔር ይልቅ ራሱን ጻድቅ ያደረገ መስሎት ኢዮብን በሚገባ መልስ ያላገኙለትን ሦስት ባልንጀሮቹን ተቆጣ። ኤሊሁም
ኢዮብ እስከ ፍጻሜ ድረስ ምነው በፈተና ኖረ? እርሱ እንደ ክፉዎች መልሷልና በኃጢአቱም ላይ ዓመፅን ጨምሯልና በእኛም መካከል እጁን ያጨበጭባልና ቃልንም በእግዚአብሔር ላይ ያበዛልና
ብሎ ኢዮብን ሲገስጽ ስለ እግዚአብሔር ታላቅነትና ጽድቅ ተግሣጹም ከሰው ትምህርት እንደሆነ እያስረዳ በረጅሙ ተናገረ። ከዚህም በኋላ እግዚአብሔር በአውሎ ነፋስ ውስጥ ሆኖ ለኢዮብ መለሰ፣ እንዲህም አለ።
ያለ ዕውቀት የሚናገር ቃል ምክርን የሚያጨልም ይህ ማን ነው? እንግዲህ እንደ ሰው ወገብህን ታጠቅ፣ እጠይቅሃለሁ፣ አንተም ተናገረኝ። ምድርን በመሠረትሁ ጊዜ አንተ ወዴት ነበርህ? ታስተውል እንደሆነ ተናገር። የምድርን ዳርቻ ይይዝ ዘንድ ከእርሱም በደለኞችን ያናውጥ ዘንድ በውኑ ከተወለድክ ጀምሮ ማለዳን አዝዘሃልን? ለወገግታም ስፍራውን አስታውቀዋልን? ወደ ዳርቻው ትነዳው ዘንድ ወደ ቤቱም የሚያደርሰውን ጎዳና ታውቅ ዘንድ የብርሃን መኖሪያ መንገድ የት ነው? ጨለማውስ ቦታ ወዴት አለ? በውኑ ለዝናብ አባት አለውን? ወይስ የጠልን ነጠብጣብ የወለደ ማን ነው? መብረቆች ሄደው እነሆ እዚህ አለን ይሉ ዘንድ ልትልካቸው ትችላለህን? በውስጡስ ጥበብን ያኖረ ለሰውስ ልብ ማስተዋልን የሰጠ ማን ነው? በውኑ የሚከራከር ሰው ሁሉን ከሚችል አምላክ ጋር ይከራከራልን? እግዚአብሔር ጋር የሚዋቀስ እርሱ ይመልስለት
ብሎ የሰው ልጆች የሚቸገርባቸውን ምስጢሮች የሚያውቅ ፈጣሪ መሆኑን አስረዳ። ኢዮብም ሁሉን ቻይ የሆነ እግዚአብሔርን ካወቀ ይበቃኛል በሚል ከብስጭቱ አርፎ እንዲህ አለ።
ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብ ይከለከል ዘንድ ከንቱ እንደማይቻል አወቅኩ። ያለ እውቀት ምክርን የሚሰውር ማን ነው?
እኔስ የማላስተውለውን ተናግሬአለሁ። መስማትስ በጆሮዬ መስማት ሰምቼ ነበር። አሁን ግን ዓይኔ አየችህ። ስለዚህ ራሴን እንቃለሁ፣ በአፈርና በአመድ ላይ ተቀምጬ እጸጸታለሁ።
ኢዮብም ምንም የመከራውን ምክንያት ባያስተውል በጠቢብ አምላኩ በመታመን ሊታገስ በቃ። እግዚአብሔርም ይህን ቃል ለኢዮብ ከተናገረ በኋላ እግዚአብሔር ቴማናዊውን አልፋዝን
እንደ ባሪያህ እንደ ኢዮብ ቅንን ነገር ስለ እኔ አልተናገርክምና ቁጣዬ በአንተና በሁለቱ ባልንጀሮች ላይ ነዷል። አሁን እንግዲህ 7 ወይፈኖችና 7 አውራ በጎች ይዛችሁ ወደ ባሪያዬ ወደ ኢዮብ ዘንድ ሂዱ። የሚቃጠልንም መሥዋዕት ስለ ራሳችሁ አሳርጉ፣ ባሪያዬ ኢዮብ ስለ እናንተ ይጸልያል
አለው። እነርሱም ሄደው እግዚአብሔር እንዳዘዛቸው አደረጉ። እግዚአብሔርም የኢዮብን ፊት ተቀበለ። ኢዮብም ስለ ወዳጆቹ በጸለየ ጊዜ እግዚአብሔር ምርኮን መለሰለት። እግዚአብሔርም ቀድሞ በነበረው ፈንታ 2 እጥፍ አድርጎ ለኢዮብ ሰጠው። ቀድሞም ያውቁት የነበሩ ሁሉ ወደ እርሱ መጡ። በቤቱም ከእርሱ ጋር እንጀራ በሉ፣ ስለ እርሱም አዘኑለት። እግዚአብሔርም ካመጣበት ክፉ ነገር ሁሉ አጽናኑት። እያንዳንዳቸውም ብርና የወርቅ ቀለበት ሰጡት። እግዚአብሔርም ከፊተኛው ይልቅ የኋለኛውን ለኢዮብ ባረከ። 14,000 በጎች፣ 6,000 ግመሎች፣ 1,000 ጥማድ በሬዎች፣ 1,000 አንስት አህዮች ነበሩት። ደግሞም 7 ወንዶችና 3 ሴት ልጆች ሆኑለት። እንደ ኢዮብ ሴቶች ልጆችም ያሉ የተዋቡ ሴቶች በአገር ሁሉ አልተገኙም። ከዚህ በኋላ ኢዮብ 140 ዓመት ኖረ። ልጆቹንና የልጅ ልጆቹንም እስከ 4 ትውልድ ድረስ አየ። ኢዮብም ሸምግሎ ዕድሜ ጠግቦ ሞተ። በቀጣይ እግዚአብሔር ቢፈቅድ ሌሎች ከመጽሐፍ ቅዱስ ተጨማሪ ታሪኮች እናቀርባለን። ቻናሉን በማጋራት subscribe በማድረግ አገልግሎቱን ያስተዋውቅ ዘንድ እንጠይቃለን።
ወንድሞች ሆይ፣ የመከራና የትዕግስት ምሳሌ የሆኑትን በጌታ ስም የእግዚአብሔርን ቃል የተናገሩትን ነቢያትን ተመልከቱ። የኢዮብ ትዕግስትን ሰምታችኋል፣ እግዚአብሔርም የፈጸመለትን አይታችኋል። እግዚአብሔር ቸርነቱ ብዙ ነውና ይቅርም ባይ ነውና። የያዕቆብ መልእክት ምዕራፍ 5 ከቁጥር 10 እስከ 11። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።